Almost ሁሉም ሰው አዲስ ዓመት በመጣ ቁጥር ፕላን ያወጣል። ነገር ግን ከነዚህ ፕላን ያወጡት ሰዎች 92% የሚሆኑ በመጨረሻው ዓመት ፕላናቸው አላሳኩም። ነገር ግን ከነዚህ ፕላን ያወጡት ሰዎች 8% የሚሆኑ አላማቸው በመጨረሻው ዓመት ያሳኩት ናቸው። እናንተስ እንዴት ወደ 8% መግባት እንዳለባችሁ በዚህ ቪዲዮ እነግራችኋለሁ። እንኳን ለ2018 በሰላምና በፍቅር አደረሳችሁ። አብዛኛው ሰዎች በመጀመሪያ ዓመት አዲስ ዓመትን ሲመጣ በአዲስ energy፣ በአዲስ መንፈስ፣ በአዲስ ፕላን መጀመር ይፈልጋሉ። ነገር ግን ከ2 ወር፣ ከ3 ወር በኋላ ፕላናቸው ይስቱታል። ምክንያቱም እንዴት ፕላን ማድረግ እንዳለባቸው አያውቁትም። So በዚህ ቪዲዮ እንዴት ፕላን ማድረግ እንዳለባችሁ እነግራችኋለሁ። ዓላማ ምን ማለት እንደሆነ፣ እንዴት ዓላማ ማውጣት እንዳለባችሁ፣ ዓላማስ ለምን ይጠቅማችኋል፣ ዓላማን እንዴት ማሳካት እንዳለብን፣ እንዴት ወደ መሬት ማውረድ እንዳለብን በዚህ ቪዲዮ እነግራችኋለሁ። ሰላም ሰላም፣ ናሆም እባላለሁ። Content creator ና ተማሪ ነኝ። በዚህ ቻናል መጽሐፍ፣ tech review አደርግላችኋለሁ። በተጨማሪም መጽሐፎች ካነበብኩት እናንተ ይጠቅማል ካልኳቸው productive የሚሰጡ effective የሆኑ method ኦች እነግራችኋለሁ። ለዚህ ቻናል ወደ my community መቀላቀል የምትፈልጉ subscribe በመንካት ይጀምሩ። በዚህ ቪዲዮ ስለ ዓላማ ወደ አራት section ኦች መቃቅለን እንመልከተው። የመጀመሪያው ነገር ዓላማ ምን ማለት ነው? ሁለተኛው ነገር ለምን እናንተ ዓላማችሁን ሳታሳኩት አመቱን ይጨርሳል? ሶስተኛ የዓላማችሁ ውድቀቶች ምን ምን ምክንያት ናቸው? አራተኛ የመጨረሻውና በጣም ጠቃሚ የሆነ ነገር ነው። ምክንያቱም የእነዚህን ዓላማ ምክንያቶች መፍትሄዎች ናቸው። Practical የሆኑ እናንተ ይጠቅማል ካልኳቸው በተጨማሪ ደግሞ ከስኬታማ ሰዎች የተጠቀማቸውትን method ኦች እነግራችኋለሁ። ዓላማ ማለት ምኞት አይደለም። ስኬታማ መሆን እፈልጋለሁ፣ ሀብታም መሆን እፈልጋለሁ ማለት ዓላማ ሳይሆን ምኞት ነው። ዓላማ ማለት ግልጽ target ያለው፣ በጀርባው ፕላን የያዘ ነው። ሁለተኛ፣ ለምን ዓላማችሁን አታሳኩትም? Research እንደሚያሳየው 92% የሚሆኑ ፕላን ካደረጉ fail ያደርጋሉ። ነገር ግን ስምንቱ ወይም 8% የሚሆኑ ፕላናቸውንም ያሳኩታል። ስለዚህ እነዚህ 92% የተሳሳትን እነግራችኋለሁ። ዓላማችሁ fail የሚያደርገው በእነዚህ አራት ምክንያት ናቸው። የመጀመሪያ ነገር ዓላማችሁ ግልጽ አይደለም። ለምሳሌ ጤናማ መሆን ትፈልጋላችሁ፣ ነገር ግን እንዴት ማድረግ እንዳለባችሁ አታውቁትም። መጽሐፍ ማንበብ ትፈልጋላችሁ፣ ነገር ግን እንዴት ማንበብ እንዳለባችሁ አታውቁትም። ሁለተኛው ነገር ደግሞ ትልቅ ህልም በትንሽ ጊዜ መጨረስ የምትፈልጉ ሆናችሁ፣ ለምሳሌ 50 መጽሐፍ በአንድ ወር መጨረስ ትፈልጋላችሁ፣ ነገር ግን መጨረስ አትችሉም። ምክንያቱም 50 መጽሐፍ ማለት በጣም ከባድ ነው። ስለዚህ ምን ታስባላችሁ? እናንተ 50 መጽሐፍ በአንድ ወር መጨረስ እንደማትችሉ እንዴት ፕላናችሁ fail ያደርጋል ማለት ነው። ሶስተኛው ነገር ደግሞ ፕላን የምታደርጉትን ነገር ወደ ተግባር አለመቀየር ወይም የማታደርጉትን ነገር ፕላን ማውጣት። ስለዚህ አንድ ነገር የምታደርጉ ወይም በፊት የማታደርጉት የነበራችሁ ተግባራት አሁን ማድረግ የምትፈልጉ ከሆናችሁ በትልቅ መጀመር እናንተ አላማችሁ fail እንዲያደርግ ያደርጋችኋል ማለት ነው። አራተኛው ነገር ደግሞ ራስን መጠራጠር ወይም distraction በራስህን መፍጠር። ለምሳሌ ኢንስታግራም፣ ቲክቶክ፣ short views የሚያሳዩ ዩቱብ ቪዲዮዎችን የምታዩ ከሆናችሁ፣ በብዙ ሰዓት በቲክቶክ እና በኢንስታግራም የምታሳልፉ ከሆናችሁ ብዙ distraction ይኖራችኋል፣ በጣም ይደብራችኋል። ስለዚህ አላማችሁ እንዳታሳኩና ብዙ ጊዜያችሁ ወደ distraction ማጥፋት ወይም ወደ distraction እንድትሳቡ ያደርጋችኋል። ስለዚህ እነዚህ አራት method ኦች አላማችሁ እንዳታሳኩ፣ አላማችሁ fail እንዲያደርግ ያደርጋችኋል። ስለዚህ እነዚህ አራት ምክንያቶች ደግሞ እንዴት መፍታት እንችላለን? ፕላናችን የሚወድቅበት ምክንያት አራት ነገሮች ናቸው። የመጀመሪያው ነገር procrastination ነው። Procrastination ማለት አንድ ነገር ወደ በኋላ ስራ ማስተላለፍ ማለት ነው። ስለዚህ ይህንን ጊዜ ገዳይ ነው። Procrastination ማጥፋትና ማወቅ እንዴት መፍታት እንዳለባችሁ ማወቅ አለባችሁ። ሁለት ነገር ደግሞ higher expectation ወይም ትልቅ expect ማድረግ፣ ውጤትን መጠበቅ። ምክንያቱም እናንተ ያልተሰራችሁ ወይም ያልሰራችሁ ስራዎች high value ወይም high ውጤት ማወቅ እንዳለባችሁ፣ high value መጠበቅ እንዳለባችሁ ራሳችሁን ማሳመን የለባችሁ ማለት ነው። ስለዚህ እናንተ high expect ማድረግ የለባችሁ ማለት ነው። ሶስተኛው ነገር የእናንተ ዓላማ fail እንዲያደርግ ምክንያት የሆነው የእናንተ ዓላማ ያልሆነ ነገር መከተል። ለምሳሌ ተማሪዎች ከሆናችሁ የእናንተ ቤተሰብ ያወጣላችሁ ዓላማ መከተል እናንተ fail እንዲያደርጋ ይሆናችኋል። ምክንያቱም motivation የላችሁም። ስለዚህ ይህንን ዓላማ የእናንተ ከእናንተ ልብ መውጣትና ከእናንተ ስር መውጣት አለበት። ምክንያቱም አንድ ተማሪ የቤተሰቡን ህልም ለማሳካት የሚባል ነገር motivation ያጣል፣ mindset ንም ያጣል። እንዴት መስራት እንዳለበት ስለሚያጣ ዓላማውን fail እንዲያደርግ ምክንያት ይሆናል ማለት ነው። አራተኛው ነገር ደግሞ ደስታ permanent ወይም ቋሚ በማለት ይታሰባል። ነገር ግን ማወቅ ያለብን እኛ successful ወይም ዓላማችን ካሳካን በኋላ እንደሰታለን የሚባል ነገር የለም። ምክንያቱም ደስታ በ process ወይም በ system ኡ መደሰት እንጂ ስኬት ካገኘን በኋላ የመደሰት ብለን መጠበቅ የለብንም። ስለዚህ with the system ወይም ከስራችን በኋላ የምናሳካው በፕላናችን መሰረት ጋር መደሰትና ደስታችን መፍጠር አለብን። ስለዚህ ደስታ ለመፍጠር ስኬትን መጠበቅ የለብንም ማለት ነው። አራተኛውና የመጨረሻው ነገር practical የሚፈልግ ስኬታማ ሰዎችን የተጠቀሙት solution ኖች እናንተ ዓላማ እንድታወጡ የሚረዳችሁ አምስት ስትራቴጂዎች እነግራችኋለሁ። እነዚህ አምስት ስትራቴጂዎች ከተጠቀማችሁ በኋላ እናንተ ላይ እንዴት ፕላን እንደምታደርጉ ታውቃላችሁ ማለት ነው። የመጀመሪያው ነገር ደግሞ SMART strategy goal መጠቀም ማለት ነው። SMART goal strategy መጠቀም በጣም ቀላልና እናንተ የሚረዳችሁበት ነገር ነው። SMART ከተጻፍን በኋላ እንደ abbreviation ነው ማለት ነው። S የሚመለከተው specific፣ specific ማለት አንድ ነገር ላይ define ሆነ አንድ ነገር ላይ አውቀህ መክተት ማለት ነው። M ማለት ደግሞ measurable፣ measurable ማለት ነው አንድ ነገር መለካት የሚቻል ነገር ማለት ነው። A ማለት ደግሞ achievable፣ እኛ መድረስ የምንችልበት ወይም የሚቻል ነገር ማለት ነው። R relevant ወይም possible ሊሆን የሚችል ማለት ነው። T ማለት ደግሞ time bounded ወይም መቼ ማሳካት እንዳለባችሁ የምታውቁበት መንገድ ማለት ነው። ለምሳሌ መጽሐፍ ማንበብ እፈልጋለሁ ማለት ይሄኛውን ዓላማ ሳይሆን ወይም SMART goal strategy ሳይሆን፣ SMART goal strategy የምታውቁበት መንገድ ምንድን ነው? በየቀኑ ለ20 page መጽሐፍ አነባለሁ። በአንድ ወር ውስጥ አንድ መጽሐፍ እጨርሳለሁ። መጽሐፉን Think and Grow Rich ይባላል ካልኩት በኋላ ይህንን መጽሐፍ SMART goal strategy ይዘዋል። ምክንያቱም specific ነው። ምክንያቱም ይህንን መጽሐፍ Think and Grow Rich ነው። ሁለተኛው ነገር ደግሞ measurable ነው፣ መለካት የሚችል ነው። በቀን ለ20 page ማንበብ እችላለሁ ብያለው። Relevant ነው። ስለዚህ ይህንን ማንበብ እችላለሁ፣ ምክንያቱም በየወሩ መጨረስ እችላለሁ። Time bounded ነው። Time bounded ማለት ነው በአንድ ወር መጨረስ የሚችል ነው። ስለዚህ SMART goal ነው ማለት ነው። SMART goal እንደዚህ ማወቅ ትችላላችሁ ማለት ነው። ሁለተኛው ስትራቴጂ ደግሞ በጣም ጠቃሚ ነገር ነው። ምክንያቱም ይህኛው ከተጠቀማችሁ በጣም ቀላልና ከ SMART goal መጠቀም ያለባችሁ፣ የእናንተ ዓላማ በጭንቅላታችሁ ብቻ መያዝ የለባችሁም። የእናንተ ዓላማ በመሬትና በወረቀት መጻፍ አለባችሁ። ምክንያቱም እናንተ ላይ በጭንቅላታችሁ ከያዛችሁ በኋላ መርሳት ትችላላችሁ። ነገር ግን ወደ notebook ኣችሁ መያዝና በእስክርቢቶ መጻፍ እናንተ ጭንቅላታችሁ በየቀኑ ማስታወስ ትችላላችሁ። ነገር ግን አላማችሁ ማሳካት የምትፈልጉ ከሆነ እናንተ ምን ማድረግ አለባችሁ? በየቀኑ፣ በየጠዋቱ፣ በየምሽቱ ማንበብና ወደ subconscious mind ን ማስገባት አለባችሁ። ስለዚህ አላማችሁ write it down ማለት ነው። ሁለተኛው strategy write it down ማለት ነው። ሶስተኛው ስትራቴጂ ደግሞ break big goals into milestones። ይሄ ማለት ትልቅ ዓላማ ያላችሁ ሰዎችን ወደ ቀን፣ ወደ ሰዓት መከፋፈልና break ማድረግ አለባችሁ ማለት ነው። ለምሳሌ 300 page ያለው መጽሐፍ ማንበብ የምትፈልጉ ከሆነ ወደ ቀን break ማድረግ አለባችሁ። ለምሳሌ 300 page ማንበብ የምትፈልጉ ከሆናችሁ በየቀኑ በ10 page፣ 10 page፣ 10 page ማንበብ አለባችሁ። ከወር በኋላ 30 ሲባዛ በ10 300 ሆኗል ማለት ነው። ስለዚህ 300 page ትልቅ መጽሐፍ ማለት ነው break አድርገን በየቀኑ ማንበብ እንችላለን ማለት ነው። አራተኛው ደግሞ your goals ወይም አላማችሁ ከእናንተ value፣ ከእናንተ ጥቅም align ማድረግ አለበት፣ መተያየዝ አለበት ማለት ነው። ምን ማለት ነው? የእናንተ አላማ ከእናንተ ጥቅም መተያየዝና ለእናንተ ጥቅም የተነሳ መሆን አለበት። ለምሳሌ በየአመቱ ለ10 መጽሐፎች አንባለሁ ማለት እናንተ አላማ አላችሁ። ስለዚህ እነዚህ 10 መጽሐፎች ምን ጥቅም ይሰጣችኋል? አንደኛው ነገር መጽሐፍ የሚሰጣቸው mind ኣችሁ fresh እንዲሆን ይረዳቸዋል። ሁለተኛው ነገር ደግሞ እውቀት እንድታሰፉ ያደርጋቸዋል። ስለዚህ እነዚህ ዓላማዎች እናንተ mind ኣችሁ እንዲሰፋና እናንተ align እንዲያደርጉ ያደርጋቸዋል ማለት ነው። ስለዚህ የእናንተ ዓላማ ከእናንተ ጥቅም value align ማድረግ አለባት ማለት ነው። አምስተኛው ነገር ደግሞ focus on system, not just outcomes። ስለዚህ እናንተ ማሳካት የምትፈልጉ ወይም አላማችሁ ማሳካት የምትፈልጉ ከሆናችሁ system ኡ ወይም ፕላናችሁ ላይ፣ እቅዳችሁ ላይ፣ በየቀኑ የምታደርጋቸው ድርጊቶች ላይ focus ማድረግ አለባችሁ። ምክንያቱም በመጨረሻ ወይም result ኡ የምትጠበቁ ከሆነ high expectation አላችሁ። ስለዚህ high expect ኣችሁ አላማችሁ እንዲወድቅ ወይም fail እንዲያደርግ ምክንያት ነው ተብለናል። ስለዚህ ምን ማድረግ አለብን? በ system ኡ በየቀኑ የምናደርጋቸው ድርጊቶች ወደ አላማችን የምናሳካበት መንገድ ሊሆን ይገባል ማለት ነው። ስለዚህ እናንተ ምን ማድረግ አለባችሁ? Focus on systems, not just on outcomes ማለት ነው። በውጤት መጠበቅ ወይም ውጤት ላይ ማተኮር የለባችሁም። እናንተ system ላይ፣ ፕላናችሁ ላይ focus ማድረግ አለባችሁ ማለት ነው። ለምሳሌ አላማችሁ ጉልበታችሁና ጡንቻችሁ ማስፋት የምትፈልጉ ከሆናችሁ system ኡ ደግሞ ምን መሆን አለበት? በየቀኑ ለሳምንት በ5 ቀን ውስጥ ስፖርት workout ማድረግ አለባችሁ። ይህንን system ይባላል ማለት ነው። System ማለት በየቀኑ የምታደርጋችሁ ድርጊቶች ለዓላማችሁ የምታሳኩበት ወይም vision የሚሰጣችሁ ከሆነ ይህንን system ይባላል። ስለዚህ ዓላማችሁ አካላታችሁ መጠንከር ነው። System ኡ ደግሞ ስፖርት መስራትና ጤናማ የሆነ ምግብ መብላት ነው ማለት ነው። እነዚህ አምስት strategy specifically በማወቅና እናንተ ፕላናችሁ ላይ በመስራት ጎላችሁ እንዴት ማውጣት እንዳለባችሁ ካወቃችሁ በኋላ መጠቀም አለባችሁ ማለት ነው። አሁን challenge ላደርጋችሁ፣ በአሁኑ ዓመት የያዛችሁትን ዓላማ comment ላይ ጻፉልኝ። በተጨማሪም ሶስት መጽሐፍ recommend ላድርጋችሁ እንዴት ዓላማ መገንባት እንደምትችልም፣ በተጨማሪ system ለመገንባት ይጠቅማችኋል። መጀመሪያው ነገር The One Thing መጽሐፍ ማለት ነው። ሁለተኛው Atomic Habit፣ ሶስተኛ Think and Grow Rich። እነዚህ ሶስት መጽሐፎች በጣም specifically ካነበባችሁ በኋላ ምን ማድረግ እንዳለባችሁ፣ ዓላማ ለምን እንደምትከተሉ ይነግራችኋል። ስለዚህ በመጨረሻ ይህንን የዓላማ እንዴት ማውጣት እንዳለባችሁ፣ ፕላን እንዴት ማድረግ እንዳለባችሁ ነገርኳችሁ። አሁን የመጨረሻው ነገር ማድረግ ያለባችሁ ነገር apply ማድረግና ህይወታችሁ ላይ መቀየር አለባችሁ። Specially ተማሪዎችና ወጣቶች ከሆናችሁ ይህንን ቪዲዮ ለእናንተ ነው። ሰላም።